በጣም የምታሳዝኑኝ እህቶች ያላችሁ ማለት ነው። እና ይህን የምታሳዝኑኝ በብሩኬና በሀይሚ ጉዳይ ነው ማለት ነው። እና ትላንትናም እያያችሁ ብሩኬ prank ነው እያለ እና የምታለቅሱ ልጆች ምን ሆናችሁ ነው? አረ የራሳችሁን ህይወት ኑሩ እንዴ! ለእናንተ ማን ይኖራላችኋል? እውነት ለመናገር ማለት ነው። እና ሲቀጥልን ደግሞ ሀይሚን በጣም እየሰደቧቻት ነው። እና ተራ በተራ ደግሞ አትገላላበጡ ማለት ነው። አንዳንድ ልጆች እንዴ አንዴ ብሩኬን ትገለብጣላችሁ፣ ብሩኬን ትሰድባላችሁ፣ አንዴ ደግሞ ሀይሚን ትሰድባላችሁ። እንጂ ነገር በተፈጠረ ሰዓት እናንተ እንደውም ነገር እያባባሳችሁ ነው የምትሄዱት ማለት ነው። አንዳንድ ሰዎች ማለት ነው። ለምን እንደሆነ ታውቃላችሁ? ሀይሚ ብሩኬ ፍጹሜን አላፈቀረችም በጭራሽ ማለት እና እሷ የምትሰራው ሶስታቸውን ለመበቀል ነው። ሲቀጥል ትላንትና ሀይሚ የሰራችው prank በጣም ትምህርት የሚሰጥ ነው። ብዙ YouTuber ኦች ባልና ሚስት ሆነው ሚስቴን prank አድርግልኝ ወድጄሻለሁ፣ አፍቅሬሻለሁ ብለህ በቃ ሌላ የተለያየ የተለያየ ነገሮች ይጠቃቀማሉ ማለት ነው። በዚህ በሚጠቀሙት ነገር ባልና ሚስት ሊጎዱ ይችሉበታል። ምክንያቱም ትክክል ናት እኮ ሀይሚ በዚህን በአንድ ቀን አይደለም በ2 ቀን በ3 ቀን ቪዲዮ በአንድች ደቂቃ ልቧን ወይም ፍጹሜም ሊወደው ይችላል። እና እንደዚህ ነገር ስለሚፈጠር ለዚህ ትምህርት ነው ብዬ አምንበታለሁ ማለት ነው። እኔ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና እባካችሁ የምታለቅሱ ልጆች ራሳችሁ አትጉዱ ነው ብዬ የምመክራችሁ። ምክንያቱም ለእናንተ የሚጨነቅላችሁ የሚያስብላችሁ የለም። ለተመልካች ቢያስቡ ቢጨነቁ እንደዚህ አልነበረም። እና ሲቀጥል ሀይሚ አንዳንድ ነገር መቀጠልም አልነበረባትም። ለምን እሷ በተናደደችው ስሜት እንግዲህ ተራ በተራ እየተባባሉ በጣም ውስጣቸው ላይ ክፍተት ሊፈጥር ይችላል ብዬ አስባለሁ። በትንሹ ነገር ቢቋጩት በቃ በፊት ሀይሚን prank አድርጋ ነበር፣ ብሩኬን prank አደረገ፣ መቋጨት ነበረበት እና በዛም ልክ ደግሞ እሷን በጣም ተናዳለች። ለዛ ይመስለኛል እንጂ የሰው ልጅ በቃ ብድር በብድር መሆን የለበትም። አንዱ ሲያጠፋ አንዱ መቻቻል የሚባል ነገር አለ። እንደዛ መቻቻል አለ። አንድ ብሩክ ያጠፋ ማለት ሀይሚ መድገም አልነበረበትም። ግን የሀይሚ prank የትላንትና prank ለእኔ በጣም ተመችቶኛል። ምክንያቱም አይታችሁ ይሆናል YouTuber ኦች ብዙዋቸው እንደዚህ ነገር የሚያደርጉ አሉ። ሴት ልጅ ደግሞ በተፈጥሮዋ በጣም የዋህ ናት፣ ፍቅርም ይዛታል፣ ሰውንም ልታፈቅር ትግባባለች። እና ይሄ ነገር በሀይሚ አይደለም ለዚህ ለመጥፎ ነገር ባልና ሚስት ሆኖ ገምችልኝ ፈትኝልኝ የሚባባሉ ብዙ አሉ። ለእነሱ ትምህርት ሆናቸዋል ብዬ አስባለሁ። እና ሲቀጥል በተለይ የምታለቅሱ ልጆች ኧረ ጉድ ኧረ ጉድ እናንተ እኔ እንጃ እንዴ! ምን አይነት የዋህ ብትሆኑ ነው? ምን አይነት የሰው ፍቅር ቢኖራችሁ ነው? እዚህ ጋር እነሱ እየተጫወቱ እነሱ prank እየተደራረጉ እና የምታለቅሱና የምትገላላብጡ ልጆች፣ ፎቶ የምትዘቀዝቁ ልጆች፣ የምትሳደቡ ልጆች፣ በተለይም ደግሞ አንዷ subscribe አንስታ ለሌላ ወገን ደግሞ subscribe አንሺ የምትል እህት እና በጣም እኔ እንጃ ይከብዳል ማለት ነው። እናንተ subscribe ብታነሱ እናንተ ብትዘቀዘቁ እውነቴ ነው የምላችሁ ልጆች የትም ቦታ አይደርሱም፣ ያው ናቸው። እንደውም የብሩኬ subscribe እየጨመረ ነው የሚሄደው ማለት ነው በየጊዜው ማለት ነው። እና ምን አለ መሰላችሁ ቤተሰብ፣ ዋነኛው ነገር መጀመሪያ ሲጎዳ አንድ ፈጣሪና አንድ አላህ ነው። አላህ ካልጎዳችሁ ሰው አይጎዳችሁ። አላህ ያለው ነገር አላህ ሲፈጽመው ወይም እንደዛ ነው እንጂ ሰው ቢሆን በሰውማ ከሆነ እኛ የት በደረስን ኖሮ አንድ ቀን ራሱ ውለን አናድርም ነበር። አረ የምን አንድ ቀን ደቂቃ ራሱ በእግራችን ቆመን አንራመድም ነበር። ግን ይሄንም እያለ እባካችሁ እኔ አትሳደቡ፣ አታልቅሱ። በቃ ለስራችሁ ቦታችሁ ስጡ። እኛ በተጎዳ እውነተኛ የተማረረ ነገር የሆነ ነገር ከሆነ በቃ ከአንዳቸው ጎን መሆን እንችላለን። ሁለቱም ሲያጠፉ መመለስ አለብን እና በተለይም ደግሞ እባካችሁ አትሳደቡ። ሰውን በመኪና አደጋ ሞተዋል ምናምን ብላችሁ ብዙዋችሁ እያወራችሁ ነው። አታውሩ እንዴ ትምህርት አይሆናችሁም? ሰሞኑ በሀይሚ አረገዘች፣ ወለደች፣ ሐኪም ቤት ገባች ብዙ ነገር ያላችሁ አላችሁ። በሽምግልና ተያዘ። ኧረ ብስሚላ ያልተባለ ያልወረደ ያልወጣ ነገር የለም እና ለዛ ሁሉ ትምህርት የሆናችሁ ምንም አይነት ነገር የተፈጠረ ነገር የለም። ሀይሚም ትላንትና አይቷችኋታል እና ብዙዋችሁ ደግሞ ሀይሚ ምን ስለሆነች ነው ይቅርታ ማትጠበቀው ይቅርታ ትቀበለው ለብሩኬ እና ምን ያጽናናታል ምን ያኮራታል የምትሉ አላችሁ። እቺ ልጅ ኮርታ አይደለም ስሜታዊ ሆናለች፣ በጣም ተናዳለች። እናንተ በሷ ቦታ ብትሆኑ እንጃ ለራሳችሁ አስባችሁ ቆም ብላችሁ እዩት። ይከብዳል፣ በጣም ከባድ ነው የተደረገ ነገር። እንግዲህ ለሶስት አሁን ለምሳሌ እውነተኛም ነገር ሆኖ ፍቅርም ሊይዛት ይችላል፣ ከልቧም ይሆናል። ግን እኛ ያው እንደምንገምተው prank ለማድረግ ነው፣ ብድሯ እየመለሰች ነው እያልን ነው እንጂ የሆዷን ማን ያውቃል? ማንም አያውቅም። የሰው ሆድ የሰው ውስጡ ገብተን አናውቀው። እውነቷም ሊሆን ይችላል፣ አፍቅራውን ወዳውም ሊሆን ይችላል። እና ብዙዋችሁም ደግሞ እየገባችሁ ነው። እውነት እኔ እንደዚህ እየተከራከረች የዛን ያልፈልግህም እንዲህ ነገር ከጓደኛ ታረቅ እያለችው እኔ ታፈቅረዋለች ብዬ አልገምትም። እና የእሷ ብድሯ እንድትመለስ ነው። ባካችሁ እነሱ ይስሩ፣ በቃ ስራ ነው አይደል? እንደ ማንኛውም YouTuber ነው የሚሰሩት። ማን YouTuber ብዙ ነገር ይሰራል፣ ብዙ ነገር idea ያመጣል። ግን የሆነ እኛ የሚያናደን ትምህርት የሚሰጠን ነገር፣ እኛን የሚያስተምር ነገር ለምን አይሆንም? እና በሁለታቸው መሀል ነፋስ መግባት የለበትም። እንደዚህ አይነት prank ደግሞ ይደብራል በማለት ነው እንጂ ማንኛውም YouTuber ይሰራል። በተለይ ቡታጀራዎች በቃ በአሁኑ ሰዓት እርስ በራሳቸው አንዱ የሰራው idea አንዱ መቀበል ነው እንጂ ሌላ ለውጥ የሚታይባቸው ነገር የለም። ለዛ ሁሉ እኛ እዚህ ጋር ለምን እንጎዳለን? ለምን እንጨነቃለን? በተለይ የምታለቅሱ ልጆች ግራ ነው የሚገባኝ። እንዴ የሚለቀስበትም ቦታ አለ፣ የማይለቀስበትም ቦታ አለ። እዚህ ጋር ራሳቸው እየሰሩ ራሳቸው ፈልገውት በእንደዚህ ጣጣ ውስጥ እስከገቡ ድረስ እኛ ከማድነቅ እነሱን ከማበረታታት ውጭ እኔ በፍጹም አታልቅሱ ነው የምላችሁ። ምክንያቱም እናንተ እንደምታለቅሱ እናንተ እንደምትወዷችሁ ያውቃሉ ብዙዋችሁ። እኛ እንደምንጎዳ ከማድ ቤት ከምን ከምን ከስራ በቃ መዳም በግሏ ምን እንደምታደርገን ያውቃሉ። በተለይ ብሩኬ ብዙ ጊዜ ስለ ስግደት እህቶች ሲያወራ ሰማዋለሁ እና እኛንም ላይ ጽኖ እንደሚደርስ ከስራ እንደማይመቻችልን ያውቃል። ያንን እያወቀ ይሄን አስቦ የሚወዱኝ የሚያደንቁኝ ይጎዱብኛል፣ ለምን ያለቅሱብኛል፣ መልካም ነገር ይዤ ልምጣ ካላለ እያንዳንዱ YouTube እዚህ ጋር እናንተ ለምንድን ነው የምታለቅሱት? ለምን ራሳችሁን ትጎዳላችሁ እንዴ? ራሳችሁ እኮ ዛሬ የእውነቴ ነው የምላችሁ መዳም አሟችሁ ማለት ነው አንድ ደቂቃ ልተኛ እንኳን ብትል አታስተኛችሁም። የፈረደበት ያ ክኒን ነው። ክኒን ወስደሽ በነዶል ወስደሽ ስሪ ነው የምትለሽ እንጂ ሌላ ነገር የለም ማለት ነው። ለዚህ ሁሉ የምታለቅሱ እህቶች የራሳችሁ ጠብቁ። የምትሳደቡም እንደዛው ማለት ነው። ከስድብ ነፃ ሁኑ፣ ከፈቶ መዘቅዘቅ ነፃ ሁኑ። በቃ ይስሩ፣ በስራዬ ነው ያዋጣኛል ካሉ እነዚህ የሚያዋጣቸው መንገድ እነሱ የሚያሳድጋቸው ከሆነ ይስሩ፣ ችግር የለውም። እና በማንም ማዘን አትችሉም ማለት ነው እናንተ ማለት ነው። ወይም በሀይሚ ወይም በብሩኬ ወይም በፍጹም እያላችሁ በቃ የመጣ ነገር መቀበል ነው እንዴ። ልመዱ አንዳንዴ ማለት ነው። በቃ እኔ በአሁን ሰዓት ለምጃለሁ። ማንኛውም ነገር ቢመጣ በቃ እንደ በፊት ማዘን መቆጣት ለምን ብዬ መጨቃጨቅ አልፈልግም። ለምን ለምጄዋለሁ። ስራው ነው፣ እየሰሩ ነው፣ እየቀለዱ ነው፣ እየተጫወቱ ነው። እኔም በቃ በዛ ነገር በመጣልኝ ነገር አስተያየት መስጠት ነው የምችለው። ውድ ቤተሰቦቼ መጨነቅ ማሰብ የለባችሁም። ለራሳችሁ ተጨነቁ፣ ለራሳችሁ አስቡ። አንድ ሰው ራሱ ለራሱ ካላሰበ በአሁኑ ሰዓት ሰው የለምና ሰው በጣም ከፍተዋል ማለት ነው። እና ይሄንን ነበረ የሚመስለው።